ሰላም ሰላም የዩቱብ ተከታታዮቼ እንዴት ናችሁ? እንዴት ሰነበታችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። Subscribe፣ like እያደረጋችሁ እንደ ሁልጊዜያችሁ አበረታቱኝ። ልብ ወለድ የተሰኘው ድራማ እነሆ ክፍል 10ን ዛሬ ይዘንላችሁ መጥተናል። ያው ከሰራን ቆየት ብለናል። እስከ መጨረሻው አዳምጡ፣ like አድርጉ። እህት እህት እኔ አሁን ድኛለሁ።
አዎ ድነሻል። ምነው
እኮ በቃ እናቴ ትፈልገኛለች። እናቴ ትፈልገኝ ይሆናል። ስለዚህ ወደ እርሷ መመለስ አለብኝ።
ማርቲ እናቷ በሕይወት አለመኖሯን አታውቅም።
ምን?
ኤሉ የዳዊት እህት ግን ስለምታውቅ የምትላት ጠፍቷት ዝም አለች። ግራ ተጋባች።
ኤሉ ኤሉ፣
ወይ ማርቲ፣
ምን ነው ዝም አልሽ?
አይ ምንም።
አውቃለሁ ብዙ አስቸግሬሻለሁ። ከዚህ በኋላ ግን በእኔ መቸገር ይበቃል። እናቴም ከዚህ በላይ ስለ እኔ ማሰብ የለባትም።
እኛ መች አስቸገርንሽ? አስቸገርሽና ብለሽና ነው ማርቲ እንደዚህ።
አይ ኤሉ አላልሽኝም፣ ግን ለራሴ ታወቀኝ።
እሺ ግን ከቤት ከወጣሽ ምን ያክል ጊዜ እንደሆነሽ ታውቂያለሽ?
አላውቅም። ያንን ያህል ሩቅ አይመስለኝም። ቢያንስ አንድ ወር።
ኤሉ በጣም ደነገጠች። ማርታ ከቤት ከወጣች ዓመት ከ6 ወር ሆኗታል። እሷ ግን ይህንን አታውቅም።
እና ቤትሽን ታውቂያለሽ?
አዎ አውቀዋለሁ።
ኤሉ እሺ ቆይ መጣው ብላ እሺ ቆይ መጣው አንዴ ብላ ወደ ውስጥ ገባችና ለዳዊት ደውላ የተባባሉትን በሙሉ ነገረችው። በቃ እሺ፣ ያኔ እናቷ ሲሞቱ ቤት አልነበረችም። ስለዚህ ቤታቸውን ልታሳይሽ ልትወስድሽ በመንገዱ ምንም ስታወሪያት ቀስ እያልሽ እንድትራመድ አድርጊያት። በሀሳቡ ተስማማችና ማርታ ምን ይዛት ወጣች። ማርታም ወደ ቤታቸው መሄጃ መንገዱን ስትጀምር እናቷ የሞተችባት ጊዜ የተፈጠረውን አስታወሰች። ሰዎች እየተሯሯጡ ወደ ግቢያቸው ሲገቡ ግማሹ ሲያለቅስ ጆሮዋ ላይ ሲጮህባት ጆሮዋ ግጥም አድርጋ ያዘችው።
ምን ነው ማርትዬ፣ አመመሽ እንዴ?
እማማ እማማ እማ እማ እማ።
ማርታ እማዬ እማዬ እያለች መጮኋን ጀመረች። ኤሉ ደንግጣ ወደ ዳዊት ደወለች። ቢሆንም ግን ዳዊት መንገዱን አያውቀውምና እንዴት እንደምታደርግ ግራ ገባት። በዚህ ጊዜ ሰዎች ተሰበሰቡ።
እባካችሁ እርዱኝ፣ እባካችሁ እርዱኝ፣ ወደ ሐኪም ቤት እንውሰዳት፣ እባካችሁ እርዱኝ።
አለች ኤሉ። ሰዎች ግን እሷን አይሰሟትም። ማርታ መሆኗን አለመሆኗን እርስ በርስ ይንሾካሾካሉ። በሕይወት አለች እንዴ? እኔ እኮ የሞተች መስሎኝ ነበር። አይገርምም? ከየት መጣች? ውይ ስታሳዝን! ቤተሰቦቿ ሰፈር መቀየራቸውን ያወቀች አይመስለኝም። እና የመሳሰሉ የሰዎችን ሹክሹክታ በየአቅጣጫው ተሰማ። ቢሆንም ማርታን ግን አንስቶ የሚያባብላት ወይም የሚረዳት ሰው አልነበረም። ኤሉ ቢቸግራት
ማርቲ ማርቲ፣ አይዞሽ፣ ተረጋጊ የኔ ቆንጆ፣ ሁሉም ነገር በእግዚአብሔር ፍቃድ ነው የሆነው። አይዞሽ፣ ሁሉም እግዚአብሔር የፈቀደው ነው የሆነው። ተረጋጊ።
አይ እግዚአብሔር ግን ይህን ያህል ምን ባደርገው ነው እንደዚህ የጨከነብኝ?
ማርትዬ አይባልም የኔ እህት፣ በትዕግስት መቀበል አለብሽ። የእግዚአብሔር ትእዛዝ ነው፣ ማመን አለብሽ። በይ አሁን ዝም በይ።
ግን እኮ ያለ እርሷ ባዶ መሆኔን ያውቃል። ለምን ጨከነብኝ?
አንቺ የምትኖሪው በሰዎች ሳይሆን በእግዚአብሔር ነው። በሰዎች ላይ ከተደገፍሽ እነሱ ሲወድቁ አብረሽ ትወድቂያለሽ። በእግዚአብሔር ላይ ግን ከተደገፍሽ ደግሞ መቼም አትወድቂም። መመኪያሽ የሆነው መጠጊያ ወይንም መመኪያ ማድረግ ያለብሽ እግዚአብሔርን ነው። ስለዚህ መጠጊያ እግዚአብሔርን አድርጊ።
ማርታ ይህን ብታውቅም አስታዋሽ ግን አልነበረችም። ይህንና የመሳሰሉ ምክሮችን ስትመክራት ወደ ራሷ ተመለሰች። ሰዎቹ ግን አሁንም ቆመዋል። ባካችሁን መጀመሪያ እርዳታችሁን ፈልጌ ነበር፣ አሁን ግን ስለማታስፈልጉን ገለል በሉልኝ አለቻቸው። በሰዎች ስራ በጣም በሽቃለች። ሁሉም አንድ ባንድ ተበታተኑ።
ማርትዬ አሁን ወደ ቤት እንመለስ።
አይ እህቶች አሉ።
የት? እዚህ ነው?
አዎ።
ነይ እሺ፣ የምታውቂው ከሆነ እንሂድ።
ማርታና ኤሉ ተነሱና ለዳዊትም እንደተረጋጋች ነገረችውና ወደ መኖሪያ ቤታቸው እየሄዱ እንደሆነ ነገረችው። ቤታቸው ሲደርሱ ሲያንኳኩ የከፈተው ግን ሌላ ሰው ነበረ። ማርታም ደንገጥ ብላ ይቅርታ ይቅርታ እናት፣ እዚህ ቤት ማን ነበር የነበረው? መንበረና ሀናን ፈልጌ ነበር አለቻቸው።
ማን ናቸው ልጁ? እነርሱ እንደዚህ የሚባል ሰው እዚህ ግቢ የለም።
መቼም አልተሳሳኩም፣ የራሳችን ቤት ነው።
ሆ ሴትዮ ምንድን ነው የምታወሪው?
ይቅርታ የኔ እናት፣ እዚህ ቤት ከእናንተ በፊት የሚኖሩ ሰዎች ቤት ቀይረው ነው ወይስ እንዴት ነው?
አዎ፣ ግን አንድ ተለቅ ያለ ሰው ብቻ ነበር የሚኖረው። ቤቱን ለእኛ አከራይቶን ነው።
እሺ እማማ፣ እናመሰግናለን። እግዚአብሔር ይስጥልን።
ይህ የተረገመ የሸይጣን ቁራጭ እህቶችን የት አባቱ አድርሷችሁ ይሆን? ወዴትስ ጥሏችሁ ይሆን?
ማርቲ አይዞሽ፣ አታልቅሽ። የትም ፈልገን እናገኛቸዋለን። አታልቅሽ፣ አይዞሽ።
ኤሉ እንደምንም አባብላ ወደ ቤት መለሰቻት። ግን ቤት ስትደርስ እናትየው ወገቧን ይዛ ጠበቀቻቸው።
አንቺም የወንድምሽ ጊዜ ነሽ። ይህን ያህል ጊዜ የምታስጓጉ ይበቃል። ከዚህ በኋላ ግን ከእብድ ጋር መኖር አልፈልግም። አሁን ቀጥ ብለሽ ከቤቴ ማስወጭልኝ። እምቢ ካልሽ ግን ራሴ አስወጣታለሁ። ተናገርኩኝ። እኔ መቼም ማስወጨልኝ ከቤቴ ይህች ልጅ።
ይህን በተናገሩ ጊዜ ማርታም በጣም ተሰማት። መጀመሪያውንም የእናትየውን ንግግር አልቻለችውም ነበር። ይበልጥ ይሄ ሲጨመርበት ደግሞ በጣም አመማት።
እነሆ ክፍል 10 ተፈጸመ። ክፍል 11ን በቀጣዩ ይዘን እንመጣለን። እስከ መጨረሻው አዳምጡ። Like፣ subscribe፣ share እያደረጋችሁ አበረታቱን። በጣም አስተማሪ ልብ ወለድ ድራማ ነው። አዳምጡት።